ከክፋት ጋር አይሄድም፣ ከመጥፎ ነገር ጋር አይሄድም። ስለዚህ ነቢዩ ከረሲዓን ጋር ያልሄደ፣ ከኃጥአን ጋር ያልቆመ፣ ከመስተሳልቃን ጋርም አብሮ ያልተቀመጠ ወይም ያልተቀመጠች እነዚያ ብፁዓን ናቸው ይላል። እግዚአብሔር አምላካችን በረድኤቱና በቸርነቱ አይለየን። ዘዳእሙ ሕገ እግዚአብሔር ሥምረቱ። ብፁዕ ብእሲ የተባለው ሰው የእግዚአብሔር ሕግ ነው ደስ የሚያሰኘው። ተመልከቱ፣ የማን ሕግ ነው ደስ የሚያሰኘው? ብፁዕ ብእሲ ወይም ደግሞ የተባረከ ሴት ደስ የሚያሰኛት የማን ሕግ ነው? የእግዚአብሔር ሕግ ደስ ያሰኛችኋል? ሕግህ በባዕድ ሀገር መዝሙር ሆነችኝ ይላል ቅዱስ ዳዊት። ሕግህ፣ የእግዚአብሔር ሕግ፣ የእግዚአብሔርን ሕግ መጠበቅ ነው ጽድቅና በረከት ያለው። ተመልከቱ። ስለዚህ ይሄ ብፁዕ ብእሲ የተባለው የእግዚአብሔር ሕግ ደስ የሚያሰኘው ነው። ስለዚህ በእግዚአብሔር ሕግ ደስ መሰኘት ብቻ ሳይሆን ወዘሕጎ ያነብብ መዓልተ ወሌሊተ፣ በእግዚአብሔር ሕግ ብቻ ደስ መሰኘት ሳይሆን የእግዚአብሔርን ሕግ ያነባል ቀንና ሌሊት። መቼና መቼ? መቼና መቼ? ላስብላችሁ። ወዘሕጎ ያነብብ መዓልተ ወሌሊተ። ስንት መሪጌታ ሊቃውንት ባለበት እናንተ አሳምራችሁ ትናገራላችሁ። መልካም። ቀን በብርሃነ ፀሐይ የሰማችሁ ነው ሁላችሁ አላችሁ ሁላችሁ ያኑረን እግዚአብሔር። ክብርና ምስጋና ይግባው። ድንገት ፀሐዩ ሙቀቱ ከፍ ሲል እንደው በዛው እንዳትሄዱ ነው። አንድ እናት፣ እሷ በሴቶች አይደለም የምትቀመጠው፣ ልጇ ወንድ ልጅ አላት እና ከአያቱ ጋር ከአባቷ ጋር ነው። አባት ሽማግሌ ናቸው እና እንዳይተኛ እሺ፣ እዛ ቤተክርስቲያን ውስጥ እንዳይተኛ፣ ልክ ሲተኛ ቀስቅሰው 1 ብር እሰጥሃለሁ አለችው። ስታበረታታው 1 ብር እሰጥሃለሁ፣ ልክ ሲተኛ ሲል ቀስቅሰው። ልጅ ከአያቱ ጋር ቁጭ ብሏል። እሷ በዚህ በኩል ነው ያለችው። ዞር እያለች ስትሄድ እሳቸው ይለጥጣሉ እንቅልፋቸው። የሆነ ነገር ትለዋለች ለልጁ። ዝም። ልጁ 1 ብር እሰጥሃለሁ ቀስቅስ ተብሏል። ዝም። ለካ እሳቸው 2 ብር እሰጥሃለሁ ብለውታል። አላችሁ ማለት ነው። አሁን ገባኝ። ስስቁ ደስ ያሰኛችሁ እግዚአብሔር። ወዘሕጎ ያነብብ መዓልተ ወሌሊተ፣ ሕጉን በቀንና በሌሊት ያነባል። በቀን በብርሃነ ፀሐይ ዓይነ ሥጋውን እና እዝነ ሥጋውን ከንባቡ፣ ዓይነ ሕሊናውንና እዝነ ሕሊናውን ከምስጢሩ አድርጎ ቀን የእግዚአብሔር ሕግ ሲያነብ ይውላል። መጽሐፍ ቅዱስ ነው። ሌሊት በብርሃነ ማኅቶት ወይም በማኅቶተ ብርሃን፣ በብርሃን በሌሊት በኩራዝ፣ በሻማ፣ በላምባ፣ ሌሊት ደግሞ አሁንም ዓይነ ሥጋውንና እዝነ ሥጋውን ከንባቡ፣ ዓይነ ሕሊናውንና እዝነ ሕሊናውን ምን ማለት ነው? የዓይኑ ሥጋ ይሄን ዓይኑና ጆሮውን ንባቡን እያነበበ እየሰማ፣ በልቡ ዓይንና በልቡ ጆሮ ደግሞ ምስጢሩን እያነበበ ወዘሕጎ ያነብብ መዓልተ ወሌሊተ። ብፁዕ ብእሲ ማለት እናንተ ብፁዓን የምትባሉ ከሆነ የእግዚአብሔር ሕግ ማንበብ አለባችሁ ነው የሚለው። አምላካችን እግዚአብሔር ስሙ የተመሰገነ ነው። ቀንም ሌሊትም ያነባል። ጥያቄ ልጠይቃችሁ ነው። በ percent ስንት እንደሆነ አወጣለሁ። ሶስት ጥያቄዎች ጠይቃችኋለሁ። ሶስቱ ጥያቄዎች እጃችሁን ስታወጡ percent ኣችሁን ነው፣ እናንተም ትተያያላችሁ። ወዘሕጎ ያነብብ መዓልተ ወሌሊተ ብፁዕ ብእሲ፣ መጽሐፍ ቅዱሱን በየቀኑ የሚያነብ ነው የእግዚአብሔርን ቃል ሕጉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ወይም ደግሞ በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላችሁ ሁለቱም አንድ ነው። የኦርቶዶክስ ቤተክርስቲያናችን በሚለው ልናገርና የመጀመሪያው ተጠማቂ ኢትዮጵያዊ ባኮስ ሲሄድ ወደ ኢየሩሳሌም፣ ሲመለስ ከኢየሩሳሌም መጽሐፍ ያነብ ነበር። አሁን እናንተ ስንት ሰው ነው መጽሐፍ ሊያነብ የሚችለው? የመጀመሪያው ጥያቄ፣ የመጀመሪያው ጥያቄ በየቀኑ መጽሐፍ ቅዱስ የሚያነብ ነው። በየቀኑ መጽሐፍ ቅዱስ የሚያነብ Willst du Bibel täglich? አያችሁ፣ ልክ አይደለም ያወራሁት። አሁን የጠየኳችሁ ልክ አይደለም ማለት ነው። ምንድን ነው ያልኩት? ቀጥሎ የጠየቅኩት ነው እንጂ willst du Bibel täglich አልኩት። Täglich። እሺ፣ በየቀኑ መጽሐፍ ቅዱስ የሚያነብ፣ በየቀኑ እጅ ወደ ላይ አውጡ እስቲ። በየቀኑ የሚያነብ፣ በየቀኑ የሚያነብ አንድ ሰው፣ ሁለት ሰው በየቀኑ መጽሐፍ ቅዱስ የሚያነብ በ percent 0.0001% እዚህ ውስጥ ስንት መቶ ሰው እንዳለ አላውቅም። ወዘሕጉ ያነብብ መዓልተ ወሌሊተ። ሁለተኛ ጥያቄ፣ ስለ እግዚአብሔር ቃል በየዕለቱ ከሰዎች ጋር የምትወያዩ፣ ስለ ኦርቶዶክስ ቤተክርስቲያናችሁ የመጽሐፍ ቅዱስ ቃል ወይም ስለ ቤተክርስቲያናችሁ እምነት በየቀኑ የምትወያዩ ከሰዎች ጋር። ታዲያ አሁን እኮ አራት ሆናችሁ። እናንተ እኮ ማለት አነበባችሁ ማለት እኮ ነው። አምስት ሰው ያለው፣ ስድስት ሰው፣ ሰባት ሰው ያለው፣ ስምንት ሰው ያለው፣ ዘጠኝ ሰው ያለው፣ 10 ሰው ያለው፣ 10 ሰው ያለው በየቀኑ ከሰዎች ጋር ስለ ኦርቶዶክስ ቤተክርስቲያናችሁ እምነት የምትወያዩ ማለት ገብቷችኋል? መጽሐፍ ቅዱስን ይዛችሁ ኦርቶዶክስ ቤተክርስቲያናችን እችን እች እያላችሁ የምትወያዩ ማለት ነው። ወደ 10 ሰው አይቻልም። 0.01% ካለው ሰው አኳያ። ሶስተኛ፣ የእግዚአብሔርን ቃል።